يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
ረመዳንን ብዙ በመብላት ብዙ በመጠጣት መቀበል የለብንም። ይሄም ቀልብ ከሚያደርቅ ነገር ነው። አንዳንዶቹ እኮ ጾሙን አያውቁትም ታውቃላችሁ። አላህ የፈተናቸው ሰዎች ልክ አዛን እስከሚል ድረስ ይበሉ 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 ይበሉና ውሃ ሲጠጡ ከላይ አልፎ ከላይ የሚመለስባቸው ሰዎች አሉ። አዛን እንደሚል በር ላይ ቁምና ትነግረኛለህ ይላል። ጫቱን ጨርሷል። ውሃውን ይጠጣል። አምቦ ውሃ፣ ስጋው፣ ሳምቡሳው ምኑን ይጠረቅመውን ሆዱ አብጦ ከዛ አዛን ሲል ይሰግዳል፣ ለጥ ይላል። ተኛ አይደል? ከፈጅር በኋላ መቼ ይነሳል? ለመግሪብ 20 30 ደቂቃ ሲቀረው ይነሳል። ከዛ በኋላ ዙሁር፣ አስር፣ መግሪቡን አንድ ላይ ይሰግድና ያፈጥራል። ሲያፈጥር በዚህ ሳምቡሳ አለ፣ በዚህ ኬክ አለ፣ በዚህ ውሃ አለ፣ በዚህ ለስላሳ አለ፣ በዚህ ጫቱን አቅርበዋል። ጠቅጥቆ ሌሊቱን በሙሉ እየቆመ የሚያሳልፍ ሰው አለ። ይሄ ፋይዳ አለው አለው? አላሁ አክበር። እንዲህ አይነት ጾም አለ? የቱ ጋር ነው ጾም? የቱ ጋር ነው መራብ? የቱ ጋር ነው የኢማን ጥፍጥና? የቱ ጋር ነው የረመዳን ውጤት? ይሄ ፋይዳ የለው። ረመዳን ሴቶቻችን ደግሞ ሊጾሙ ይገባል፣ ሊዘክሩ ይገባል፣ ቁርአን ሊቀሩ ይገባል። ሴቶቻችን ተመልከቱ፣ ጠዋት እስከ ማታ ድረስ የት ናቸው? ማድ ቤት። ምን እያዘጋጁ? ሾርባ። ምን እያዘጋጁ? ሳምቡሳ። ምን እያዘጋጁ? ኬክ። ምን እያዘጋጁ? ወጥ። ምን እያዘጋጁ? እንጀራ እየጋገሩ። ምን እያዘጋጁ? ምን እያዘጋጁ? ምን እያዘጋጁ? አላሁ አክበር አላሁ አክበር ሲል ምግብ ያቀርቡና የቤቱ ሰው ካፈጠረ በኋላ እነሱ ሊያፈጥሩ ይሄዳሉ። ሰላት የለ፣ ቅራአተል ቁርአን የለ፣ ዝክር የለ። ይሄ ኪሳራ ነው። ይሄ ኪሳራ ነው። አይሆንም። ለጾመ ሰው ምግብ ማቅረብ አጅር ቢኖረውም በልክም። ረመዳን እኮ የምግብ ወር እስኪባል እኮ ነው የደረሰው እኛ ሀገር። ጤፉ ምኑ፣ ረብሻው፣ በግ ማረዱ ምኑ። በረመዳን የሚወፍሩ ሰዎች የሉ፣ ፊታቸው ይቀላል። ይሄ ነጭ። አላሁ አክበር። ይሄ አይደለም። እናቶቻችን ይዘክሩ። እኛ እንደምንጾመው እነሱም ይጾሙ። እኛ እንደምንሰግደው ይስገዱ። እኛ እንደምንቀራው ይቅሩ። እኛ ዝክር እንደምንለው ይበሉ። እኛ ለይል እንደምንሰግደው ይስገዱ። ተባብረን የምናፈጥርባትን ነገር አብረን እናድርግ እንጂ እነሱን ማድቤት እኛ እዚህ አማም አላህ እንጠየቅበታለን። ነብዩ አለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ ሶስት ጊዜ አሚን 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 አሉ። ምንድነው የአላህ መልእክተኛ ተብሎ ሲጠየቁ አንደኛው ምንድነው ያሉት ነብዩ አለይሂ ሰላቱ ወሰላም? ወላጆቹን በህይወት አግኝቶ እነሱን ካድሞ ጀነት ያልገባ ሰው አላህ ከራህመቱ ያርቀው አሚን በላለኝ ጅብሪል፣ አሚን አልኩ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ
واعبدوا الله ولا تشركوا به شيئا وبالوالدين إحسانا.
واعبدوا الله ولا تشركوا به شيئا وبالوالدين إحسانا። ለወላጅ በጎ ዋል። እናትን አትጥላት፣ እናትን አትናቅ፣ አባትህን አትናቅ። ምናልባት ዳዕዋ ስናደርግላቸው ወላጆቻችን ያለውን ነገር እንቅጩ ስንነግራቸው የጠላናቸው ሊመስል ይችላል። አላህ ሱብሓነሁ ወተዓላ واعبدوا الله ولا تشركوا به شيئا وبالوالدين إحسانا፣ እኔን በብቸኛነት አምልኩ፣ ለወላጆቻችሁ በጎ ዋሉ ብሎናል። አማና አስቀምጦብናል አላህ። ነቢዩ አለይሂ ሰላቱ ወሰላም ከትላልቅ ወንጀል አንደኛው عقوق الوالدين ያሉ የወላጅን ሐቅ ሀድሙ ማድረግ። በአባቱ ስም ትምህርት ቤት መመዝገብ የሚያፍር አለ። ከአባቱ ጋር አብሮ መንገድ መሄድ የሚያፍር አለ። እነዚህ አላህ የተቆጣባቸው፣ አላህ የጠላቸው፣ መላኢካ የጠላቸው፣ ምድር ሰማይ የጠላቸው ሰዎች ናቸው። በአባቱ ማፈር፣ በእናት ማፈር ላ አይሆንም። አውዳሚ የሆኑ ወንጀሎች ብሎ ሲጠቅሱ ነቢ አለይሂ ሰላቱ ወሰላም ወዑቁቁል ዋሊደይን አሉ። የወላጅን ሐቅ መጣስ። ለነብዩ ጂሃድ መሄድ እፈልጋለሁ አላቸው። ወላጆች በህይወት አሉ? አዎ፣ በልና በእነሱ ጂሃድ አድርጉ ተመለስ አሉት ነቢ አለይሂ ሰላቱ ወሰላም። ወላጆቻችን ማክበር፣ ዱዓቸውን መቀበል واعبدوا الله ولا تشركوا به شيئا وبالوالدين إحسانا። ይሄ ነው ነቢ አለይሂ ሰላቱ ወሰላም ሚንበር ላይ ወጥቶ አሚን አሉ። ወላጆችን በህይወት አግኝቶ የነሱን ምርቃት የነሱን ዱዓ ለነሱ እሺ ማለት የፈለጉትን ማቅረብ ሐታ እንኳን ካፊር ቢሆኑ በኩፍራቸው አንታዘዛቸውም እንጂ በዱንያ ጉዳይ እናቀርብላቸዋል። የማይቀር ነው። ይሄ ነብዩ አለይሂ ሰላቱ ሰላም አማና ያሉበት ነው። ሌላኛው ደግሞ ረመዳን ከች ብሎበት ባህሪውን ሳይቀይር በነበረበት ሁኔታ ረመዳን መጥቶ ያለፈበት ሰው አላህ ከራህመቱ ያሪቅ አሚን በላለኝ አሚን አልኮ ነብዩ አለይሂ ሰላቱ ሰላም። ሌላኛው ደግሞ የኔ ስም ተጠርቶ ነብዩ አለይሂ ሰላት ወሰላም የኔ ስም ተጠርቶ የተለገመ ሰው አላህ ከራህመቱ ያርቀው አሉ ነብዩ አለይሂ ሰላቱ ወሰላም። አርሄቦ ነብይ አርሄቦ ግቡልኝ፣ አሰላሙ አለይካ አሰላሙ አለይካ ያ ቀመረል መካ የለም፣ ይሄ የለም። ይሄ እርግማን ነው። የነብዩን የአላህን የመላኢካውን እርግማን ነው የሚወርሰው። እንደዚህ አይነት ሰው በሰላዋት መቀለድ አለ እንዴ? አለ። በነብዩ ሰላት የማውረድ ሲፋው ባህሪው በኪታብ ተቀምጧል አልተቀመጠም?
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا ተስሊማ የሚለው ቁርአን ሲወርድ ያ ነብይላህ እንዴት ነው ብሎ አልጠየቁም ሰሃቦች። ነብዩ عليه الصلاة والسلام فقولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم የሚለውን አስተምሯል አላስተማሩም? ነብዩ መንዙማ ላይ የሚባለው፣ ጫት ላይ የሚባለው፣ ቡና ላይ የሚባለው፣ ሀድራ ላይ የሚባለው ህገ ወጥ ነው። ኪታብ ላይ አናውቀውም። በነብዩ የሰላት አወራረድ እያንዳንዱ አዛን ሲባል የነብዩ ስም ይነሳል አይነሳም? እያንዳንዳችን ሰላት ስንሰግድ የነብዩን ስም አናነሳም? እናነሳለን። ሐጅ ላይ የነብዩ ስም ይነሳል አይነሳም? ዝክር ላይ የነብዩ ስም ይነሳል አይነሳም? የተቀመጡ የነብዩ ስም የሚነሳባቸው በተቀመጠው እንላለን። ህገ ወጡን አሬቦ ነቤ ይግቡልኝ፣ በዚህ ጠብቀዋቸዋለሁ፣ ተጥዶ ነበር ተመለሱ፣ ናይ በሉኝ መዲና خذ بيدي يا رسول الله የለም፣ ህገ ወጥ ነው ይሄ። ነብዩ ሰላት እንዴት እንደምናወርድ ነግሮናል። ያንን እንላለን። ይሄ የማይል ሰው ከአላህ ራህመት ይራቅ አለኝ ጅብሪል፣ አሚን አልኩኝ አሉ። ስለዚህ እነዚህ ልንጠብቃቸው የሚገባ ነው። ሌላኛው ልባችንን ከእስድ፣ ከምቀኝነት፣ ከአምባገነንነት አጽድተን ረመዳንን ልንቀበል ይገባል። መጀመሪያ ልነግራችሁ እንደሞከርኩት የተጣላናቸው ሰዎች ካሉ ምናልባት ቅድም ነግራችኋለሁ። በዲን ላይ የሚያጭበረብር ሰው መቼ ድረስ ይቅር አንለው? መቼ ድረስ? አስተካክሎ እስኪመለስ ድረስ ያበላሸው። አላህ ቁርአን ላይ
إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم. وأصلحوا ያበላሹትን ያስተካከሉ፣ وبينوا ያበላሹትም ደግሞ ግልጽ ያደረጉ ሰዎችን ነው አላህ ይቅር የሚላቸው። ቢድዓን ሽርክን የሚያጨማልቁ ሰዎች በረመዳንም ቢሆን እንዘጋለን። በረመዳንም ቢሆን የሙብተዲ ስም ይነሳል ለአላህ ብለን ማይነሳበት ቦታ የለም። በአላህ ላይ ድንበር የሚያልፍ ሰው። አማ ዝም ብለን በጥላቻ በበቀል የተጣላነው ሰዎች አስተካክለን ነው መጾም ያለብን። አላህ Subhanahu Wa Ta'ala ምን ይላል?
يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
يوم لا ينفع مال ولا بنون ይላል አላህ። ያቺ ቀን ልጅም ገንዘብም የማይጠቅም ነው። إلا من أتى الله بقلب سليم፣ ንጹህ ከሽርክ፣ ከቢዳ፣ ከምቀኝነት፣ ከሐሰድ፣ ከተለያየ ነገር ጽድት ያለች ቀልብ ስትቀር ይላል አላህ Subhanahu Wa Ta'ala። አነስ ብኑ ማሊክ በዘገቡት ሐዲስ ምን ይላሉ የአላህ መልእክተኛ? لا تباغضوا እንዳትጠላሉ። المؤمن للمؤمن كالبنيان አሉ ነብዩ عليه الصلاة والسلام። ሙእሚን ለሙእሚን እንደ ግንባታ ነው አሉ። ይሄ ግንባታ ራስ በራሱ ተደጋግፏል አልተደጋገፈም? ተደጋግፏል አይደል? እንደዚህ ግንባታ ነው። يشد بعضه بعضا አሉ። ከፊሉ ከፊሉን ያጠነክራል አሉ ነብዩ عليه الصلاة والسلام። ምናልባት አሁንም ዲን ላይ የሚዋሹ ሰዎችን ማውገዝ፣ ዲን ላይ ደባ የሚጥሉ ሰዎችን ስማቸውን አንስቶ መናገር፣ ዲን ላይ የሚቀጥፉ ሰዎችን መናገር ለነሱ እርዳታ ነው፣ ለራሳቸው እርዳታ ነው፣ ለኡማውም እርዳታ ነው። ነብዩ عليه الصلاة والسلام انصر أخاك ظالما أو مظلوما አሉ። ተበዳይም በዳይም ሲሆን ርዱት አሉ ነብዩ عليه الصلاة والسلام ወንድማቸው። قالوا ننصره إذا كان مظلوما፣ ተበዳይ ሲሆን እንረዳዋለን ችግር የለም አሉ። فكيف ننصره إذا كان ظالما፣ በዳይ ሲሆን እንዴት አድርገን እንርዳው ሲሉ ነብዩ عليه الصلاة والسلام تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከወንጀሉ ትከለክለዋለህ፣ ያ ነው እርዳታ አሉ ነብዩ عليه الصلاة والسلام። አይተን እንዳላየውን ማለት ለሰውየው ለራሱም ሽወዳ ነው፣ ለሚመራቸውን ሰዎች ኺያና ነው። ስለ በዲዓ፣ ስለ ሙብተዲ፣ ስለ ሽርክ፣ ስለ ሙሽሪክ፣ ስለ ካፊር፣ ስለ ጴንጤ፣ ስለ ወንጀል፣ ስለ ሐራም የማይናገሩ ሰዎች ኡማውን እየሸወዱብን ነው። በግልጽ ቢነግሩ የሚሰራውም ሰው ይመለሳል፣ የሚነገረውም ሰው ጥንቃቄ ያደርጋል። ጊዜው አይደለም ሊነገር አይገባም፣ ሸፍነው ይለፍ፣ ከማንገባባቸው ዘግተው ይለፍ። ኡማው ላይ ኺያና እየሰሩ ነው። ስለዚህ በዲን ላይ የሚያጭበረብር ሰው በማንኛውም ሰዓት ታነሳዋለህ። ለማን ስለሆነ? ለማን ስለሆነ ነው? ለአላህ ዲን ስለሆነ፣ የነቢዩን ዲን መጠበቅ ስለሆነ በማንኛውም ሰዓት ታነሳዋለህ። لا تباغضوا ጥላቻ ውስጥ እንዳትገቡ፣ ولا تحاسدوا ሐሰድም ውስጥ እንዳትገቡ አሉ። ምቀኝነት እሳት እንጨትን አመድ እንደሚያደርገው ስራን ይበላል። ስለዚህ لا تحاسدوا ሐሰድ ውስጥ እንዳትገቡ አሉ። ولا تدابروا ጀርባም እንዳትሰጣጡ አሉ ነብዩ عليه الصلاة والسلام። ጀርባ ምን አገባኝ የራሱ ጉዳይ ምን ያመጣል የሚባል የለም ሙእሚን ውስጥ። المؤمن للمؤمن كالبنيان يشد بعضه بعضا إنما المؤمنون إخوة። ሙእሚን ለሙእሚን ወንድም ነው፣ ትረዳዳለህ። ሙእሚኖች ደግሞ ወንድማማቾች ናቸው እያሉ ጀማ አብረን ነው የምንሰግደው፣ ሰፋችን አስተካክሉ አሉ ነብዩ عليه الصلاة والسلام። أو ليخالفن الله بين وجوهكم አሉ ነብዩ عليه الሰላም። ወይ ፊታችሁን በተቃራኒ ይገለብጠዋል፣ ወይ ቀልባችሁን የተምታታ ያደርገዋል አሉ። አብረን ጀማ መስገዳችን፣ ዒድ ተሰብስበን መስገዳችን፣ ሐጅ ላይ لبيك اللهم لبيك ማለታችን፣ በጀማ በጁማ በተለያየ ነገር መሰባሰባችን አንድነታችንን ያጠነክራል። በባጢል መሰብሰብ ነው የተወገደው እንጂ በትክክለኛው አንድነት መሰብሰብ የምንፈልገው ነው። አማ በቢዳ፣ በሽርክ፣ በመውሊድ፣ በመንዙማ፣ በአካባቢነት አንገባም፣ نتفق فيما اتفقنا عليه ويعذر بعضنا بعضا። ይሄ ነው የማንፈልገው። በቃ ነብዩ ያዘዙበትን አንድነት እንፈልገዋለን። وكونوا عباد الله إخوانا አሉ ነብዩ عليه الصلاة والسلام። የአላህ ባሪያዎች ወንድማማቾች ሁኑ አሉ። ولا يحل لمسلم ለአንድ ሙስሊም ሐላል አይሆንለትም أن يهجر أخاه فوق 3 أيام፣ ለአንድ ሙስሊም አንድን ሙስሊም ሀጅር ማክሮፍ አይፈቀድለትም ከ3 ቀን በላይ አሉ ነብዩ عليه الصلاة والسلام። በየሳምንት ሐሙስ በየሳምንት ሰኞ ስራችን ወዴት ይሄዳል? ወደ አላህ ይሄዳል። የተጣሉ ሰዎች እስኪታረቁ ድረስ መልሱት ይባላል። በመካከላችን ድንበር በመገፋፋት፣ በቃላት ባለመግባባት፣ ሰጥተኸኛል አልሰጠኸኝም፣ ብዬህ ነበር አላልከኝም በሚል የተጣላነውን መፍታት አፉ መባባል ያስፈልጋል። ረመዳን ከመግባቱ በፊት በአላህ ዲን ላይ የጠላናቸው ሰዎች እስኪመለሱ እንጠላለን። ሙእሚኖችን በራሳችን ጉዳይ፣ በዱንያ ጉዳይ፣ በጉርብትና ጉዳይ እርግፍ አድርገን መተው መቻል አለብን። ነብዩ عليه الصلاة والسلام ከ3 ቀን በላይ ማኩረፍ አይቻልም አሉ። በሌላም لا تحاسدوا ሐሰድ ውስጥ እንዳትገቡ፣ ولا تباغضوا ጥላቻም እንዳትገቡ፣ ولا تقاطعوا እንዳትቆራረጡም፣ وكونوا عباد الله إخوانا አሉ። የአላህ ባሪያዎች ወንድማማቾች ሁኑ አሉ። በሌላም المسلم أخو المسلم ሙስሊም ለሙስሊም ወንድም ነው አሉ። لا يظلمه አይበድለውም፣ ولا يخذله አያዋርደውም፣ ولا يحقره አሳንሶም አይመለከተውም። ልብስ ከአንተ ጋር ባይመሳሰልም እንዳታሳንስ። ደረሳን የሚንቁን ሰዎች አሉ። ንቃብ የለበሱ እህቶቻችን የሚንቁ ሰዎች አሉ። አላህን ፍራ። ልብሱ ከአንተ ጋር ስላልተመሳሰለ፣ ከረባት ስላልለበሰ፣ አንዱን ጥርሱን ሰብሮ ወርቅ ስላላረገ፣ የሚያምር ሞባይል ስላላዘ፣ መኪና ስላላዘ እንዳታደርግ። ምናልባት ከአንተ የበለጠ አላህ ዘንድ ቦታ ይኖረዋል። ነብዩ عليه الصلاة والسلام ባህሪዎች አሉ አይታወቁም አሉ። لو أقسم على الله لأبره الله አሉ ነብዩ عليه الصلاة والسلام። የአላህ ባሪያዎች አሉ መካከል ላይ አይታወቁም አሉ። ወላሂ አላህ እንዲህ ሊያደርግ ካለ በእርግጥ ያደርግለታል አሉ ነብዩ عليه الصلاة والسلام። ተመልከቱ ኡወይስን ነብዩ عليه الصلاة والسلام ለማን ነው አደራ ያሉት? ለዑመር። ካገኘው ዱዓ አስደርገዋል። ለዑመር አልፋሩቅ። አዎ አዎ፣ ነብዩ عليه الصلاة والسلام መልእክት አስቀመጡለት። ዑመር ሲጠይቅ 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 ደረሰበት። ሐጅ የመጡ ሰዎች አረ የለም አረ የለም አረ የለም፣ ምናልባት አንድ እረኛ እዛ አለ እሱ ይሆናል እንዴ ብሎ ሄደ። ዱብ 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 ስል ሲሄድ ይሰግዳል። ከዛ የዑመርን ኮቴ ሲሰማ አቆማት ሰላቷን። አንተ ኡወይስ ነህ? አዎ። ክፈት ጀርባህን። ተከፈተ። አለች ምልክቷ። እስትግፋር አድርግልኛል። አደረገለት። አሉ መካከላችን ላይ እንደዚህ ሌሊቱን ይቆማሉ። ያ ረብ ሲሉ ያድራሉ። ሐራም አይበሉ፣ ሐራም አይመለከቱ። ውስጣቸው ክፍት ነው። ምናልባት አንተ ላይ ከተወስከሰም አመድ ያደርጋል። ያ ረብ ካለ ሊደርስብህ ይችላል። ተጠንቀቅ፣ እንዳዞልህ። ولا يحقره አሳንሶ እንዳይመለከተው። التقوى هاهنا አላህ መፍራት እዚች ነው አሉ። በልመልበስ አይደለም። ስንትና ስንት ጥርሳቸው ላይ ወርቅ ያደረጉ፣ እጃቸው ማህተብ ብረት የሞላው፣ ኪሳቸው ሞባይል የሞላው፣ ሶስትና አራት ሞባይል፣ መኪና ያላቸው፣ አላህ የማይፈሩ፣ አላህ ነብዩን የሚሳደቡ የሉም እንዴ? የሉም? ሞልተዋል። ይሄ አይደለም ተቅዋ ውስጥ ነው አሉ። ويشير إلى صدره ወደዚህ ያመላከቱ ነብዩ عليه الصلاة والسلام ثلاث مرات ሶስት ጊዜ التقوى هاهنا التقوى هاهنا التقوى هاهنا አሉ ነብዩ عليه الصلاة والسلام። አላህን መፍራት ብሎ እዚህ ውስጥ ነው ያለችው አሉ ነብዩ عليه الصلاة والسلام። بحسب امرئ አሉ ለአንድ ሰው በቂው ነው አሉ أن يحقر أخاه المسلم አንድ ሙስሊም ወንድሙን አሳንሶ መመልከቱ በቂው ነው አሉ አላህ ዘንድ። الكبر بطر الحق وغمط الناس እኮ ነው። ክብር ብሎ ማለት ሁለት ነው። ሐቅን ያለመቀበል፣ ይሄም ይነግረዋል፣ ይሄም ይነግረዋል፣ ጆሮ ዳባ ብሎ ይሄዳል። የሰው ልጆችን የበታች አድርጎ መመልከት ክብር ይሄ ነው በቃ፣ ሌላ ትርጉም የለው። كل المسلم على المسلم حرام አሉ ነብዩ عليه الصلاة والسلام። ሁሉም ሙስሊም በሙስሊም ላይ ሐራም ነው አሉ። በዘረኝነት ዛሬ ኦሮሞ ከትግሬ ጋር ቢፋጅም ሙስሊም ወንድሞቻችን እዚህ ውስጥ ያላችሁ አላህን ፈርታችሁ እጃችሁን አንሱ። መስቃን ከማረቆ ጋር አላህን ፈርታችሁ ሙስሊም የሆናችሁ ወንድሞቻችሁን እጃችሁን አንሱ። አላህን ፍሩ።
ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها.
ومن يقتل مؤمنا متعمدا فجزاؤه جهنم ሙስሊምን እያወቀ የገደለ ሰው ጀሃነም ነው ምንዳው። خالدا فيها ዘውታሪ ነው እዛ ውስጥ እያለ ነው አላህ። ስንትና ስንት ዘረኝነት ውስጥ ገብቶ ይፋጃሉ። መስጊድ ውስጥ ገብቶ የሚያርዱ ሰዎች አሉ። መንገድ ዘግቶ የሚያርዱ ሰዎች አሉ። አማመላ ምን ምላሽ ትሰጣለህ? የቅያማ ቀን ነብዩ عليه الصلاة والسلام የሰው ልጆች ኸይር ስራ ሰርቶ ይመጡና አሉ አንድ ከጠቀሱት የሰውን ነፍስ አጥፍቶ ደሙን እያፈሰሰ ይመጣለታል አሉ። ምን መልስ እንሰጣለን አላህ ዘንድ? ኦሮሞ ከትግሬ፣ ትግሬ ከኦሮሞ ጋር። ሙስሊሞች እንዲህ አይነት ባህሪ ላይ አይሳተፉም። የሰውን ህይወት ማጥፋት ሐራም ነው። አንድችን ነፍስ ያጠፋ የሰውን ልጅ በሙሉ እንደገደለ ነው የሚቆጠርበት። ዘረኝነት ውስጥ ገብታችሁ የምትፋጁ ወንድሞቻችን እህቶቻችን አላህን ፍሩ። ማህበረሰቡ መካከል ላይ ሆናችሁ ተጋደሉ የሚሏችሁ ከሆነ የማትችሉ ከሆነ ሀገራችሁን ለቃችሁ ውጡ። ግድያ ላይ እንዳትሳተፉ አላህን ፍሩ። የፈለገ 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 ቢሆን። ስለዚህ ነብዩ عليه الصلاة والسلام ሁሉም ሙስሊም በሙስሊም ላይ ሐራም ነው። ደሙሁ አለ ደሙን ማፍሰስ፣ ወማሉ ገንዘቡን መቀማትም ሐራም ነው። ገንዘቡን ቀምቶ ቤቱን አፍርሶ ምን ብሎ አመድ አድርጎ የሚሸኙ ሰዎች የሉ እንደ ምድር ያላህ እኮ ነች።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
يا أيها الناس إنا خلقناكم من ذكر وأنثى ከሴትና ከወንድ ነው የፈጠርናችሁ። وجعلناكم شعوبا وقبائل ጎሳና ነገድ አደረግናችሁ። إن أكرمكم عند الله أتقاكم ከእናንተ አላህ ዘንድ ቦታ ያለው ተቅዋ ያለው ነው። ገንዘብ የምትቀማመው በዘረኝነት፣ ድንበር የምትገፉ በዘረኝነት ውስጥ ገብታችሁ ተምረናል አህለ ሱና ነን እያላችሁ ደግሞ በዚህ በጎን እየሄዳችሁ የምትረዱ ሰዎች በዘረኝነት አላህን ፍሩ፣ ተመለሱ። እኛ ሙስሊም ወንድማማች የትም ብንሄድ አሜሪካን ይኑር፣ ጀርመን፣ ጃፓን፣ ኦሮሚያ፣ ትግራይ፣ መስቃን፣ ጉራጌ፣ ስልጤ የትም ቢኖር ሙስሊም ወንድም ወንድማችን ነው። የትም ሀገር ኑሮ ሙሲባ የሚደርስበት ሙስሊም ለኛም ሙሲባ ነው። የትም ሆኖ ደስታ የሚያገኝ ሙስሊም ለኛም ደስታችን ነው። የትም ሆኖ የበላይነት የሚያገኝ ሙስሊም ለኛም የበላይነት ነው። የትም ሆኖ የበታች የሚሆን ሙስሊም ለኛም ጉዳት ነው። ይሄን ነው ልንይዝ የሚገባ። ዘረኝነት ያለበት ሰው ቀልቡ ላይ በሽታ አለበት። ነብዩ عليه الصلاة والسلام دعوها فإنها منتنة አሉ ነብዩ عليه السلام። ተዋት ሽታ ያላት ነች አሉ ነብዩ عليه الصلاة والسلام። ዘረኝነት ያለበት ሰው ስለ አቂዳ ማስተማር አይችልም። ዘረኝነት ያለበት ሰው ስለ ተውሂድ ማስተማር አይችልም። ዘረኝነት ያለበት ሰው ለኡማው አይጨነቅም። መጀመሪያ እሱ ጋር ያለውን ቫይረስ አላስወገደም። ቫይረስ አለበት፣ መታከም አለበት። በቁርአን በሐዲስ በመንሃጅ ሰለፍ መታከም አለበት። ስለዚህ ሁሉም ሙስሊም በሙስሊም ሐራም ነው፣ ገንዘቡም وعرضه አሉ ክብሩም ሐራም ነው አሉ ነብዩ عليه الصلاة والسلام። متفق عليه። ይህ ቡኻሪና ሙስሊም የዘገቡት ነው። በዚህ ለፍዝ ሙስሊም ላይ ነው ያለው። ሌላኛው የመጣልኝ ያለው መልእክት ምንድነው? ረመዳን ላይ ኢባዳቸውን ኳስ በማየት የሚያሳልፉ ሰዎች አሉ። አጠቃላይ ፕሮግራማችን እንደዚህ አይነት ነገሮችን ያካትት ነው አይደለም? አላካተተም እንዴ? አካቷል። ሙስሊሞች የአካል ብቃት እንቅስቃሴ ሰውነታችን የምናዳብርበት ተስማምተናል አይደል? ሰውነታችን የምናዳብርበት የአካል ብቃት እንቅስቃሴ ሩጫ፣ ግልባ፣ ቀስት ውርወራ አልተከለከልንም። ቴሌቪዥን ቤት ላይ አስቀምጠህ ከአሜሪካን የሚጫወቱ ሰዎች ጓል ሲያገቡ ገባ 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 አጥርጻ ከምትል ከሆነ እብድ ነህ አንተ። የሚያስር ስለጠፋ ረመዳን ላይ ኳስ ያለቀ እኮ መስጊዶች ተራዊ ባዶ ይሆናል አይሆንም? እነሱ እዛ ብር ሊቀበሉበት የሚደባደቡትን አንተ ምራቁን ፊት ለፊት የሚተፋውን ሰውዬ ታጨበጭባለህ። ኳስ አሸንፎ እንደዚህ እንደዚህ የሚለውን ሰውዬ ትደግፋለህ። ኳስ ከጨረሱ በኋላ መስቀል ፊታቸው ላይ አይሰሩም እንዴ? አይሰሩም፣ ይሰራሉ። بالله عليكم ጠይቁ ወንድሞች፣ እነዚህን ሰዎች እንደግፈህ ትጮኻለህ። ገንዘብ ከፍሎ እኮ ነው ኳስ ለማየት የሚሄዱት። ምንድነው የምንጠቀምበት እኛ ኳስ በመጫወታችን? ውፍረት ካለ ውፍረትን መጀመሪያ አታምጣ። ሙስሊም አያስፈልግም ውፍረት። እንዳገኘ አትብላ። ገንዘብ ሲመጣለት አንዳንድ ሰው ደልቦ በቃ ስኳሩ ምኑ ይመጣበታል። ጧጧ ዱብ ዱብ ነው ገመድ። ይሄ መጀመሪያ ጥንቃቄ አድርግ። አስረን እንቅስቃሴ፣ ስፖርት፣ ንቃት አልተከለከልንም። ሰላትህን፣ ዝክርህን፣ ቁርአንህን፣ ዳዕዋህን በማይቃረንብህ ሁኔታ ብቻ ሲሆን ዳዕዋ ሲጠራ እሁድ እሁድ አድርጉት። ለምን ኳስ አለብን፣ ቅዳሜ ቀን ሜዳ እንወጣለን። ይሄ ከሆነ አይሆንም። በቃ ረመዳን ኳስ ቤት፣ ምን ቤት፣ ሺሻ ቤት፣ ጫት ቤት በአጠቃላይ ሐራም ነው። ወሬ ባይቻል ወሬም አታብዛ። የገባን እኮ እኛ ነን እኮ አህለሱና የምንባለው እኛ ወጣቶች የተሸወድንበት አለ። ከተራዊ በኋላ ካፌ ብሎ ይሰበሰባሉ። ካፌ ማን ነው ያለው? ራቁቷን የምትሄድ እነ አስቴር እነማን ራቁታቸውን ብልታቸውን የሚያሳዩ ሴቶች ጋር ገብተህ ከተራዊ በኋላ ትቀመጣለህ። አላህን አትፈራም። እኛ ቤት ውስጥ እኮ የሚቅሙት አባቶቻችን አጠገብ እንዳንቀመጥ እያልክ እዛ ሄደህ ከሷ ጋር ከካፍሯ ጋር ትቀመጣለህ። አስቴርዬ ቡናውን አምጪ ቶሎ በይ አረፈሽ ትላለህ እንዴ? ጊዜን በዚህ ታሳልፋለህ። አይሆንም። በቃ እንዲህ አይነት ሐራሞች አይሆንም። ኳስ የሚባል ነገር አይወክለንም። ትንሽ አቅል የጎደላቸው ቁርአን ሐዲስ ያላበሰላቸው ሰዎች ነው የሚመለከቱ። አንዳንዶቹ መስጊድ ውስጥ እኮ የሚጫወተው ሰው ማሊያ ገዝቶ መስጊድ የሚገባ አለ የለም? አለ የለም? አለ። አላሁ አክበር። እኔ እንትና ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ። አንተ እንትና ከሆንክ ለምን ምን ትሰራለህ መስጊድ? አንተ በሱ ፍቅር ካበጥክ ከጨዋታ ሲኖር መስጊዱን የምተው ከሆነ ጀማ የምተው ከሆነ አላህን እንፍራ፣ አላህን እንፍራ። ይሄ ድራማ እስላምን አይወክልም። ሐታ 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 ነው የምላችሁ። ቁርአንና ሐዲስ የሚተላለፍባቸው ቻናሎች ላይ ራሱ ትኩረት አታድርጉ። ኪታብ ላይ ትኩረት አድርጉ። ኪታብ ላይ ትኩረት ጻፍ፣ ኸጥ ተማር፣ ቅራ፣ ተጅዊድ ተማር። መስጊድ ገብተህ አርፈህ ቁጭ ብለህ ተማር። ይሄ ቲቪ አይቀይርህም። ሴቶቻችን ደግሞ ቲቪ ላይ የሚመጡ ኡስታዞችን ማየት የለባቸውም። አላህን ይፍሩ። እንዴ ግማሽ ይቻላል ግማሽ አይቻልም አለ እንዴ? ቲቪ ላይ ምን ብሎ አምሮ መጥቶ እንደዚህ እያለ የምትመለከት ከሆነ አይሆንም። ወንዶቹ ሴቶችን እንዳንመለከት እንደተከለከልነው ቲቪ ላይ ማየት ማን ነው የፈቀደላቸው ለሴቶቻችን? መላመድ አይቻልም። ሞባይል ላይ የሚመጣውን ፎቶ ቲቪ ላይም ይሁን የኡስታዝም ይሁን የቴድሮስም ይሁን የማንንም ፎቶ ማየት የለባቸው። ይሄን ጠንቅቀን ልናውቅ ይገባል። ምናልባት ትክክለኛ መልእክት የሚተላለፍባቸው ቻናሎች ሊኖሩ ይችላሉ። ከቪዲዮ ከፎቶ ከተለያየ ነገር ከረብሻ የጸዱትን ነው የአህለሱና የሰለፊዮች ነው አበጥረን መስማት ያለብን እንጂ የመጣውን በሙሉ የምትመለከት ከሆነ ጊዜህን ሰዓትህን ይወስድብሃል። መድረሳ ግቡ ወንድሞቻችን፣ ጊዜያችሁን አትፍጁ። ሚዲያ ላይ የሚተላለፈው ነገር 100% አይቀይረንም። ምናልባት ሊያመላክተን ይችላል። መድረሳ ግባ። ትምህርት ቤት ልብስህ እስኪቀደድ ድረስ ወንበር ላይ እንደምትተሻሸው መድረሳ ገብተህ ተሻሽ። ለዱንያ ጉዳይ ልብሳቸው እስኪቀደድ ድረስ አይደል እንደ ትምህርት ቤት የሚማሩት? መድረሳ ግን ከቴሌቪዥን እወስዳለሁ። ለምን ዩኒቨርሲቲን ከቴሌቪዥን አትወስድም? እንደዛ የምታሾፍ ከሆነ ለምን ይሄ ሐዋሳ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ናዝሬት ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ብለህ ለምን ትሄዳለህ ታዲያ? የምትቀልድ ከሆነ ቴሌቪዥን ላይ ለምን አትወስድም? ይሄ ማላገጥ፣ ይሄ ማሾፍ ከኛ የሚጠበቅ አይደለም። እነቃ እንበል። ኳስ እስላምን ሙስሊምን አይወክልም። በተለይ ረመዳን ላይ እንረገምበታለን። ቀልባችን ይደርቃል፣ ካትማችን ይበላሻል። አላህን እንፍራ። እንደዚህ አይነት ነገር እርግፍ አድርገን እንተውላቸዋለሁ። አላህ Subhanahu Wa Ta'ala እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ሰብስበን ወንጀላችንን ይቅር በለን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።